አመሰግናለሁ። በመጀመሪያ አስቀድሜ እንኳን ለ2013 የኢሬቻ በዓል አደረሳችሁ አደረሰን በድጋሚ ለማለት እወዳለሁ። ኢሬቻ አንዱ የገዳ ስርዓት አካል የሆነ የምስጋና ፕሮግራም ነው። የምስጋና በዓል ነው። የምስጋና እሴት ነው። እንግዲህ ያለፈውን ጊዜ ስኬቱንም በማየት፣ ስኬቱንም በማጣጣም፣ የነበሩ ውድቀቶችንና ክፍተቶችንም በመመልከት፣ ለሁለቱም ለስኬቶቹም ለክፍተቶችና ለውድቀቶችም ፈጣሪ የሚመሰገንበት፣ ቀጣዩን ዓመት ደግሞ ለፈጣሪ አሳልፎ የሚሰጥበት፣ ፈጣሪ እንዲረዳን እንዲያግዝ ሰው ጸሎቱን የሚያደርስበት የምስጋና ፕሮግራም ነው። የኢሬቻ በዓል በተለያየ ፈተና ነው እዚህ የደረሰው። ለብዙ ዓመታት እንዳይከበር ብቻ ደግሞ ሳይሆን ሲከበርም የተለያዩ አፈናዎች ሲደረጉበት የነበረ፣ የብዙ ሰው ደም ሲፈስበት የነበረ፣ ከፍተኛ ደግሞ የስም ማጥፋት ዘመቻ፣ ያሌለውን አለ በሬ ወለደ ወሬዎች ጭምር ተቀነባብረው ይሄ ከፍተኛ እሴት ላይ ዘመቻ ሲደረግበት ነው የነበረው። ይህን ሁሉ ተቋቁሞ አባገዳዎች፣ ሀደ ሲቄዎች፣ ምሁራን ይሄ ስርዓት ተቋቁሞ ትልቅ እሴት ስለሆነ እንዲቀጥል እና እዚህ እንዲደርስ አድርገዋል። ይሄ በዓል ሁሌም እንደምንለው የኦሮሙማ መሰረት ነው። የኢትዮጵያዊነት መሰረት ነው። ኢሬቻ የኦሮሙማም የኢትዮጵያዊነትም ትልቁ መሰረት ነው። ትልቅ እሴት ነው። ሁሉም ሰው ራሱን የሚያይበት፣ ራሱን የሚገልጽበት እሴት ነው። ለኢትዮጵያዊነት መሰረት ከሆኑ እሴቶች አንዱ ነው። ኢትዮጵያዊነት አንድ እሴት ብቻ አይደለም። ሺህ እሴቶች ተጋምደው ነው ኢትዮጵያዊነትን የፈጠሩት። ሺህ እሴቶቹን መንከባከብ፣ ማሳደግ ያስፈልጋል። ኢሬቻም ስንንከባከበው፣ ስናሳድገው ኢትዮጵያዊነት ነው እያደገ ያለው፣ ኢትዮጵያዊነት ነው ከፍ እያለ ያለው። ስለዚህ እነዚህ እሴቶች እነ ፊቼ ጨምበላላ፣ አሸንዳ ሻደይ በዓላቶች፣ ኢትዮጵያ ውስጥ የሚከበሩ በዓላቶች፣ መውሊዶች፣ የኢድ በዓላቶች፣ መስቀል በዓል፣ ሌሎችም በዓላት፣ ከሁሉ በላይ ደግሞ አዲስ ዓመታችን፣ የራሳችን የዘመን አቆጣጠር የሆነው አዲስ ዓመታችን፣ ሁሉም እነዚህ ትልቅ የኢትዮጵያዊነት መሰረት የሆኑ እሴቶች ናቸው። እነዚህን እሴቶች መንከባከብ፣ ማሳደግ ያስፈልጋል። ኢሬቻ ከዚህ በፊት የሆረ ፊንፊኔ ከዚህ ከኔ ቢሮ በጣም አጭር ሜትር ላይ የሚገኝ ነው። እንዲከበር አይፈቀድም ነበር። በለውጡ ምክንያት ነው መከበር የጀመረው። ይሄ ትልቅ ድል ነው። ሌሎች በዓላቶች አዲስ አበባ ሲከበሩ እንዲያድጉ ሲደረግ አልነበረም፣ ሲታፈን ነው የቆየው። ከዚህ በፊት ብዙ እልቂቶች፣ ጭፍጨፋዎች በኢሬቻ ቦታዎች ላይ እንዴት እንደተደረጉ ሁሉም ኢትዮጵያዊ የሚያስታውሰው፣ ሁሉም ኢትዮጵያዊ ያዘነበት ነው። አሁን ግን የለውጡ መንገድ እያንዳንዱን እሴት፣ እያንዳንዱን ባህል፣ እያንዳንዱን ቱባ የሆኑ ማንነቶች እንዲወጡ፣ እንዲጎለብቱ፣ እንዲያድጉ እያደረገ ነው ያለው። ስለዚህ ባለፈው ዓመት በ2012 ጀምሮ ሆረ ፊንፊኔ ላይ መከበር ጀምሯል። አስደናቂ በሆነ መንገድ ተከብሯል። የአዲስ አበባ ሕዝብ አስደናቂ በሆነ መንገድ በዓሉን እንዲከበር አድርጓል። ተባብሮ ጽንፈኞችን፣ ኋላ ቀር አመለካከት ያላቸውን አካላት ሁሉ ገስጾ እሱን እንደማይወክል እያሳየ ተንከባክቦ ያለ አንዳች ችግር በሰላም እንዲጠናቀቅ አድርጓል። ዘንድሮም ሆረ ፊንፊኔ ላይ በትላንትናው ዕለት በአስደናቂ በሆነ ሰላም እንዲከበር ሆኗል። የአዲስ አበባ ሕዝብ አስደናቂ የሆነ ስራ ሰርቷል። በየአካባቢው ውሃ በማቅረብ፣ እረፍት ቦታዎችን በማዘጋጀት፣ እንግዶችን በመቀበል፣ ራሱም በመሳተፍ ትልቅ ስራ ሰርቷል። ዛሬም ደግሞ በሆራ አርሰዴ በሚገርም ሁኔታ በዓሉ ተከብሯል። አጠቃላይ ወደ 110 የሚሆኑ መልካዎች ናቸው ያሉት ኢሬቻ የሚደረግበት በአጠቃላይ ኦሮሚያ። እነዚህ ከ110 ውስጥ ከግማሽ በላይ ባለፉት ቀናቶች ውስጥ ተከብረዋል። የሚቀሩት አሉ። እንግዲህ የዘንድሮውን ለየት የሚያደርገው ከዚህ በፊት በሚሊዮኖች የሚቆጠር ህዝብ ነው ወጥቶ የሚያከብረው። እንግዲህ አዲስ አበባ አምና ከጠዋት ጀምሮ ሌሊት ሰው መጥቶ በየመንገዱ አድሮ በስፋት ነው፣ ከ4-5 ሚሊዮን በላይ ነው ባለሙያዎች እንደሚሉት የተሳተፈበት። ከ30 በላይ ብሔር ብሔረሰቦች ናቸው አምና የተሳተፉበት። ዘንድሮ እንግዲህ በዛ መልኩ ማክበር አልቻልንም። መስቀልን ብቻ ኢሬቻን ብቻ ሳይሆን ደግሞ ያለፉትንም በዓላቶች ኢዶችን፣ ፊቼ ጨምበላላን፣ አሸንዳ ሻደይን፣ መስቀልን በተለመደው መንገድ ማክበር አልተቻለም አዲስ ዓመትን። ምክንያቱም በዚህ በኮቪድ በሽታ፣ ኮቪድ በጣም ገዳይ ስለሆነ፣ በከፍተኛ ደረጃም ደግሞ በሀገራችን ውስጥም እየተስፋፋ ስላለ እሱም በምንከላከልበት መንገድ እንዲከበር ለማድረግ ሁሉም በዓላቶች በዚህ መልክ መንገድ የበዓላቶቹ ባለቤቶች እየወሰኑ ነው ሲከበር የመጣው። እሬቻም ባለቤት አለው። አባገዳዎች ናቸው ባለቤቶቹ። አባገዳዎች የጉሚ የአባገዳዎች ጉሚ or assembly ተሰብስቦ ቁጭ ብሎ ገምግሞ የበሽታውን ሂደት የባለሙያዎችን ማብራሪያም ወስዶ በምን መልኩ ነው መከበር አለበት የሚለውን ከወሰነ በኋላ ያንን ውሳኔ ማዕከል ተደርጎ ነው በዓላቶቹ እየተከበሩ ያሉት። ህዝባችንም የአባገዳዎችን ውሳኔ በመቀበል፣ አባ መልካዎችም የአባገዳዎቹን ውሳኔ በመቀበል በሁሉም አካባቢ እስካሁን ከግማሽ በላይ እንዳልኩት ሆረ ፊንፊኔና ሆረ አርሰዴን ጨምሮ ተከብረዋል። በሁሉም አካባቢ በሰላማዊ መንገድ እንዲከበር፣ ርቀቱን ጠብቆ ሰው በሽታው በማይስፋፋበት መንገድ እንዲያከብር የማድረግ ስራ ተሰርቷል። ህዝባችን ምን ያህል አባገዳዎቹን እንደሚሰማ፣ ምን ያህል ታላላቆችን አንጋፋዎችን መስማት ምን ያህል አሁንም እየበለጸገ እየመጣ ያለ እሴት እንደሆነ፣ ወደ ማንነታችን ምን ያህል እየተመለስን እንዳለን ትልቅ ማሳያ ነው። ስለዚህ የአባገዳዎቻችንን ውሳኔ ህዝባችን በየደረጃ ያለው ህዝባችን አክብሮ በውክልና በሆረ ፊንፊኔም በሆረ አርሰዴም መጥቶ አክብሯል። በሚገርም ሁኔታ ያለፈውን ዓመት ለነበረን ስኬቶች አመስግነን፣ ለነበሩ ጥፋቶችና ስህተቶች ደግሞ ይቅርታ ጠይቀን ተጠያይቀን፣ ለሚቀጥለው ዓመት ደግሞ ትልቅ ተስፋ ሰንቀን ያከበርንበት በዓል ነው። በዚህ በዓል አከባበር ሂደት ውስጥም specially አባገዳዎች፣ ሀደ ሲቄዎች፣ ፎሌዎች፣ ቄሮና ቀሬዎች በዓሉ በሰላም ኮቪድን በምንከላከልበት መንገድ እንዲከበር ስላደረጋችሁ ሁላችሁንም ለማመስገን እፈልጋለሁ። በራሴና በኦሮሚያ ክልላዊ መንግስት ስም እናመሰግናቸዋለን። Galatoomaa። በዚህ በተጨማሪነት ደግሞ የአዲስ አበባ ህዝብ ከጫፍ ጫፍ ያሉትን ውርጅብኞች፣ የተለያዩ ፍላጎቶች፣ እንግዲህ ኢትዮጵያ ማፍረስ የሚፈልጉ ኃይሎች፣ የብሔር ግጭት፣ የሃይማኖት ግጭት መቀስቀስ የሚፈልጉ ኃይሎች የሚችሉትን ሁሉ አድርገዋል። ግን የኢትዮጵያ ብሔር ብሔረሰቦች፣ የአዲስ አበባ ህዝብ ነዋሪ ሁሉም አልሰማቸውም። ብዙ አቅደዋል፣ ግን ማሳካት አልቻሉም። ስለዚህ የአዲስ አበባ ህዝብ አካባቢውን በማጽዳት፣ ሆረ ፊንፊኔ እንዲጸዳ በማድረግ፣ አካባቢውን በመጠበቅ፣ በየቦታው ሰው ሻይ ቦታ፣ ውሃ የሚጠጣበት ቦታ በማዘጋጀት፣ እንግዶችን በማስተናገድ፣ ራሱም ደግሞ በአስደናቂ ሁኔታ በመሳተፍ ስላደረጋችሁት ሁሉ ላመሰግናችሁ እወዳለሁ። የጸጥታ አካላት፣ የሀገር መከላከያ ሰራዊት፣ ፌዴራል ፖሊስ፣ ብሔራዊ ደህንነት፣ ኢንሳ፣ artificial intelligence፣ የአዲስ አበባ ፖሊስ፣ የኦሮሚያ ፖሊስ፣ ልዩ ኃይል፣ ሚሊሻ፣ ሁሉም የጸጥታ አካላት በየደረጃው ያለ ሁሉ ተባብሮ ተቀናጅቶ በሚገርም አሰራር የጠላትን እቅድ በማፍረስ፣ ቀድሞ በማክሸፍ በመከላከል ህዝቡን ደግሞ በሰላም ወጥቶ እንዲገባ በመጠበቅ ከፍተኛ መስዋዕትነት ከፍላችኋል። እንግዲህ ከመስከረም 1 ጀምሮ መዓት በዓላቶች፣ መዓት ግዳጆች ውስጥ ነው የነበራችሁት። በዚህ ሁሉ ግዳጅ ውስጥ መስቀል አሁን በቀደም ነው የተከበረው። መስቀልም ኮቪድ በምንከላከልበት መንገድ እንዲከበር ከፍተኛ መስዋዕትነት ነው የከፈላችሁት። አሁንም ይሄኛው በሰላም እንዲከበር ኮቪድ በተከላከለ መንገድ የአባገዳዎቹ ውሳኔ ተግባራዊ እንዲሆን በማድረግ ህዝቡን አስተባብራችሁ ለሰራችሁት አስደናቂ ስራ፣ ለከፈላችሁት መስዋዕትነት ከልብ ማመስገን እፈልጋለሁ። እንግዲህ ጀግና ያለው ህዝብ፣ ከራሱ በላይ ለህዝብ የሚኖር፣ ራሱን መስዋዕት አድርጎ የህዝቦችን ህይወት የሚያስቀጥል፣ የራሱን ምቾት አጥቶ የህዝቦችን ምቾት ሰላም የሚጠብቅ እንደናንተ ያለ ጀግና ኃይል ሲኖር ሁሉም ነገር ይቻላል። ያ ህዝብም እድለኛ ህዝብ ነው። ስለዚህ የኢትዮጵያ ህዝብ፣ የኦሮሚያ ህዝብ እናንተን ስላለው ህገ መንግስታዊ ስርዓቱን አገራችንን በትጋት እየጠበቃችሁና የሚደረገው ማንኛውንም ጥቃት እየተከላከላችሁ መስዋዕት እየሆናችሁ በመስዋዕትነታችሁ ደግሞ ታሪክ እየሰራችሁ ህዝባችንን ሁላችንንም የታሪክ ባለቤት እያደረጋችሁ ስላላችሁ በጣም እናመሰግናለን። እንግዲህ እዚህ ውስጥ መረሳት የሌለበት Republican Guard ነው። በአጭር ጊዜ ውስጥ ተደራጅቶ ነገር ግን ሰፋፊ ስራዎች እየሰራ ያለ፣ ከተማችንን፣ አካባቢውን በየቦታው በተሰጠው ግዳጅ ሁሉ እየሰራ ያለ ነው። እናንተም የዚህ ከፍተኛ ስራ አካል ነው የነበራችሁት። እናንተም ላቅ ያለ ምስጋና ላቀርብ እወዳለሁ። በአጠቃላይ እናንተን ስላለን፣ ጀግና ሰራዊት ስላለን፣ ጀግና ፖሊስ ስላለን፣ ጀግና የመረጃ ሰዎች ስላላችሁን በጣም እንኮራለን። ጠንክራችሁ መስራት ከዚህ በኋላ የሚጠበቅባቸዋል። ለሀገራችሁ፣ ለሕዝባችሁ የላቀ መስዋዕትነት መክፈል፣ በዲሲፕሊን በሁሉም ረገድ ሙሉ የሆኑ መሄድ መጠናከር ያስፈልጋል። ይህም በማድረግ ሀገራችንን ማስቀጠል፣ ይህም በማድረግ አገራችን ውስጥ ያለውን የድህነት ኋላ ቀርነት በመፍታት የነበርንበት የታሪክ አዙሪት ሁሉ በጥሰን አልፈን ወደ ላቀ ደረጃ እንድናልፍ ማድረግ ውስጥ ትልቅ ኃላፊነት አለባችሁ። ስለዚህ ከነዚህ ስኬቶች በይበልጥ በመማር ለተጨማሪ ስኬቶች ደግሞ በደንብ ጠንክራችሁ እንድትሰሩ በዚህ አጋጣሚ ጥሪዬን ማቅረብ እፈልጋለሁ። በአጠቃላይ ግን ገለቶማ ኡልፋዳ ልላችሁ እወዳለሁ። እንግዲህ ኮቪድ ፈታኝ ነገር ነው። ሁሉን ነገር በኮቪድ ውስጥ ለማድረግ ተገደናል። ኮቪድ ስላለ መኖር ማቆም አንችልም። ከኮቪድ ጋር እንዴት እንደምንኖር፣ ኮቪድን እየተከላከል ህይወት እንዴት እንደምናስቀጥል ታቅዶበት በፌዴራል መንግስት እየተሰራ ነው ያለው። ስለዚህ ኢሬቻንም ኮቪድን በምንከላከልበት መንገድ አባገዳዎቹ ወስነው እሱን ተግባራዊ በማድረጋችን ይሄ የስልጣኔ ማሳያ ነው። በሽታ በሳይንስ እየታወቀ እየተለየ እሱን ችላ ብሎ በተለያየ መንገድ በዓላትን ማክበር እና ህዝብን ለበሽታው ማጋለጥ ኋላ ቀርነት ነው። የመጨረሻው ኋላ ቀርነት ነው። ሳይንስ ያለውን ተከትሎ ደግሞ ወስኖ እሱን ተግባራዊ ማድረግ ደግሞ መሰልጠን ነው፣ ስልጡንነት ነው። የሰው ህይወት አደጋ ላይ እየተጣለ የሚደረግ ማንኛውም ነገር ኋላ ቀርነት ነው። ስለዚህ አባገዳዮቻችን በዚህ መንገድ ስለወሰኑ ህዝባችን ደግሞ በሰለጠነ መንገድ ሳይንሳዊ ነገሩን ተከትሎ ርቀቱን ጠብቆ ቁጥር ሳያበዛ በሁሉም ቦታዎች ቅድም እንዳልኩት ከ110ሩ አብዛኛው ቦታ ተከብረዋል። በተከበረበት ቦታ ሁሉ በሰላም እንዲከበር ኮቪድን በመከላከል እንዲከበር ከፍተኛ ስራ ሰርታቸዋል። ስለዚህ ይሄ የስልጣኔ አንዱ ማሳያ ነው። እንደ ስልጣኔ መወሰድ መቻል አለበት። ይሄ መደማመጥ ደግሞ ትልቅ እሴት ነው። ኢትዮጵያኖች ያለን እሴት ነው። እንደ የኦሮሞ ማህበረሰብም አንዱ ትልቁ ያለው እሴት መደማመጥ ነው። አንገፋን መስማት ነው። ታላላቆችን ማክበር መስማት ነው። ይሄም ባህል ጠፋ የለም ድሮ ቀረ የሚባለው ድሮ እንዳልቀረ አሁንም ይሄኛውም ትውልድ እንደሚከባበር እንደሚደማመጥ በትናንሽ ዋልጌዎች ብቻ ነገሮችን ማፍረስ እንደማይገባን ትልቅ ትምህርት የሰጠ ነው። ይሄንን ማጎልበት፣ ይሄን እሴት ማጎልበት ያስፈልጋል። ይሄ እሴት መጠናከር አለበት። ኢሬቻ እንግዲህ በሰላም ደግሞ የተከበረው ብዙ እቅድ ሳይኖር ቀርቶ አይደለም። ስልጣን ያጡ ኃይሎች እንግዲህ ከዚህ በፊት ድሮ ኢሬቻን ሲከለክሉ ነበረ፣ ሲያፍኑ ነበረ። ይሄ ቡድን ስንት ሰው ኢሬቻ ላይ እንዳለቀ ሁላችሁ የምታስታውሱት ነው። 2009 ላይ ስንት ሰው እንዳለቀ ሁላችንም የምናስታውሰው ነው። በቅርብ የምናስታውሰው ነው፣ ስንት ቤተሰብ እንዳጣንበት። ይሄን ያደረገ ኃይል አዲስ አበባ ውስጥ ኢሬቻን ማክበር እንደ ነውር ሲመለከት የነበረ ኃይል ደግሞ አሁን የእሬቻ ጠበቃ ሆኖ ዘመቻ ሲያደርግ ምን አይነት እፍረተ ቢሶች እንደሆኑ፣ ምንም አይነት ባህል እንደሌላቸው፣ ምንም ሞራል እንደሌላቸው፣ የኢትዮጵያን ሕዝብ ደግሞ ምን ያህል እንደሚንቁ፣ የኦሮሞን ሕዝብ ምን ያህል እንደሚንቁ ማሳያ ነው። ይሄ ከ20 ዓመት፣ ከ100 ዓመት፣ ከ200 ዓመት በፊት አይደለም። ከ3 ከ4 ዓመት በፊት የምናስታውሰውን ነገር እርሱት፣ ባትረሳውም ምንም ዋጋ የለህም በሚል መንገድ በንቀት መልሶ አሁን ደግሞ ይሄንን መቆስቆሻ አድርገው ቅዠታቸውን ለማሳካት ሲጥሩ ነበረ። አልተሳካላቸው። በሚዲያ ሲዘምቱ ነበረ፣ ልክ የእሬቻ ጠበቃ ሆነው። በጎን ደግሞ እሬቻን ማፍረሻ ደግሞ ክላሽና ጥይት ሲልኩልን ነበር፣ ቦምብ ሲልኩ ነበር፣ ሰው ሲልኩ ነበር። እነዚህ ጉዶች ናቸው። የጉድ ኃይሎች ናቸው። እነዚህ ጉድ፣ ምንም ሌላ መግለጫ የለውም። እንግዲህ ባህላችንም ስለማይፈቅድ ብዙ ነገር መናገር አያስፈልግም። ግን ጉዶች ናቸው እነዚህ ባጭሩ። በአንድ በኩል ሰው በኮቪድ እንዲያልቅ፣ እንዲቸገር፣ በሽታው እንዲስፋፋ፣ ኢትዮጵያ እንድትፈርስ፣ ትውልድ እንዳይቀጥል ዘመቻ ያደርጋሉ። ኢሬቻ እንደዚህ መሆን ነበረበት፣ እንደዛ መሆን ነበረበት። የት ሳቁና ከኛ ጽሕፈት ቤት በጥቂት ሜትር ላይ ያለውን እኮ ኢሬቻ ስትከለክሉ ነበረ። ስታሸማቅቁ ነው የኖራችሁት። የት ታውቁታላችሁ ኢሬቻን? የሚገርመው ደግሞ ይህንን በሚዲያ ቀስቅሳችሁ ስታበቁ በጎን ደግሞ እንጎጫ አይደለም የላካችሁልን፣ ሳር አይደለም የላካችሁልን፣ ደስታ መግለጫ አይደለም። ክላሽ፣ ቦምብ፣ ጥይት፣ ፈንጂ ነው ስትልኩ የነበረው። በጸጥታ አካል በእግዚአብሔር እርዳታ በህዝባችን ትብብር ከሽፏል። የከሸፋችሁ ስለሆናችሁ ሁሌም እየከሸፋችሁ ነው የምትቀጥሉት። የያዛችሁትን መንገድ የክሽፈት መንገድ ነው። በጣም ኋላ ቀር የሆነ ህዝብን የናቀ መንገድ ነው። የህዝብን የናቀ መንገድ የክሽፈት መንገድ ነው። የውድቀት መንገድ ነው። ስለዚህ ይሄን ሁሉ ተቋቁሞ ነው ኢሬቻ ኮቪድን እና ደግሞ የኮቪድ አስተሳሰብ ያላቸው ህዝብን እየበሉ ህዝብን እያሰቃዩ መኖር የለመዱ እሱን ያጡ ኃይሎች የነበራቸው እቅድ ከሽፎ ኋላ ቀር ደግሞ አመለካከት ያላቸው ይህን ትልቅ የኦሮሙማን የኢትዮጵያዊነትን ትልቁ አንዱን እሴት እያንዳንዱ ብሔር ብሔረሰብ ራሱን የሚገልጽበትን እሴት ላይ በመዝመት ጭምር የነበሩ እነዚህ ሶስቱን ኮቪዶች ተቋቁሞ ነው ኢሬቻ በሰላም እየተከበረው። ሶስቱ ኮቪዶች፣ አንደኛው ኮቪድ በክትባት ፈጣሪ ክትባት ሲገኝለት መድኃኒት አግኝቶ ቦታውን ይዛል። ሁለቱ ኮቪዶች ግን የቆሞ ቀሮች ሀሳብ ስለሆነ የማይራመድ ከህዝብ ውጭ ያለ ሀሳብ ስለሆነ እየጠፋ እየተቀበረ ይሄዳል። በታሪካቸው ውስጥም ምን ያህል ህዝብን እንደሚንቁ ምን ያህል ጸረ ህዝብ እንደሆኑ ራሳቸው ላይ እየመሰከሩ የታሪካቸው አካል እያደረጉ ነው እየሄዱ ያሉት። ስለዚህ በዚህ መንገድ አገራችን ትቀጥላለች። ሶስቱም ኮቪዶች ህይወት እንዳይቀጥል አያደርጉም። ኢትዮጵያዊነት እንዳይቀጥል አያደርጉም። ሶስቱም ኮቪዶች የኢትዮጵያ ብሔር ብሔረሰቦችና ህዝቦች በወንድማማችነት እንዳይኖር፣ እንዳይተባበር ሊያደርጉት አይችሉም። እነሱን ተቋቁመን ሀገራችንን እናስቀጥላለን። ህዝባችን ይቀጥላል። በአሸናፊነት ደግሞ የአሸናፊነት ማማ ላይ ወጥተን ድሎችን ሁሉ እንደምንጎናጸፍ ምንም ጥርጥር የለውም። እንግዲህ ሌላኛው እዚህ በዓል ውስጥ መርሳት የማልፈልገውና ማመስገን የምፈልገው የኢትዮጵያ ብሔር ብሔረሰቦች ነው። የኢትዮጵያ ብሔር ብሔረሰቦች የራሳቸውም እሴት፣ እሬቻም ደግሞ የኢትዮጵያዊነት አንዱ እሴት ነው፣ የራሳችንም እሴት አንዱ የዚህ አካል ነው ብለው በአፈና ወቅትም ከኦሮሞ ህዝብ ጎን ቆመው ሲያከብሩን የነበረው፣ አሁን ደግሞ ለውጡ ከመጣ በኋላ ባለፈው ዓመት በሚያስደንቅ መንገድ መጥቶ ተሳትፏል። ዘንድሮም አንዳንዱ አንድ አንዳንዱ ሁለት ሆኖ ተወካይ ልኮ የክልል ፕሬዚዳንቶች መጥተው በአስደናቂ በሆነ መንገድ ተሳትፎበታል። እነሱንም እናመሰግናለን። ገለቶ ማለላቸው እፈልጋለሁ። እንግዲህ በዚህ መንገድ ነው ኢትዮጵያዊነት የሚያድገው። ኢትዮጵያዊነት አንድ እሴትን በማሳደግ አያድግም። ኢትዮጵያዊነት እያንዳንዱ እሴት ካደገ ብቻ ነው ኢትዮጵያዊነት የሚያድገው። አንዱን እሴት አሳድጎ ሌላውን በመጨፍለቅና በማጥፋት ኢትዮጵያዊነት ሊያድግ አይችልም። ያ ተሞክሮ ወድቋል። ከአሁን በኋላም አይሆንም። ኢትዮጵያ ውስጥ የሚሆነው ከአሁን በኋላ ያለው መንገድ አንድ መንገድ ብቻ ነው። እሱም እኩልነት፣ ነፃነት፣ ወንድማማችነት፣ ፍትህ፣ ዲሞክራሲ ነው። ይሄ መንገድ ብቻ ነው ኢትዮጵያን ወደፊት የሚያራምዳት። ከዚህ ውጭ ያለው መንገድ ሁሉ የጥፋት መንገድ ነው። ሞክረነዋል። ዝንተ ዓለም ሞክረነው እንደማይሆን ታይቶ ቀርቷል። እንደዛ የሞከሩ ኃይሎች ሁሉ ጠፍተዋል። ስርዓቶች ሁሉ ጠፍተዋል። ኢትዮጵያ ቀጥላለች። ስላልመጠኗት እነዛን ስርዓቶች አጥፍታ ቀጥላለች ሀገራችን። አሁንም ኢትዮጵያን የማይመጥን አስተሳሰብ፣ ኢትዮጵያዊነትን የማይመጥን አካሄድ ከሄድን እንደዛ የሚሄድ ኃይል ይጠፋል፣ ኢትዮጵያ ትቀጥላለች። ስለዚህ ኢትዮጵያን የሚመጥን መንገድ መከተል ያስፈልጋል። እሱም መንገድ እኩልነት ነው። ኢትዮጵያን የሚመጥን መንገድ እኩልነት፣ ነፃነት፣ ወንድማማችነት፣ ፍትህና ዲሞክራሲ ነው። ይሄ ብቻ ነው ኢትዮጵያዊነትን የሚመጥነው። ከዚህ መንገድ ውጭ የነበሩት ኢትዮጵያዊነትን የማይመጥኑ አስተሳሰቦችና አካሄዶች የነበራቸው ግለሰቦች፣ ቡድኖች፣ ስርዓቶች ሁሉም ተሸንፏል። ያሸነፋቸው ማንም አይደለም፣ ኢትዮጵያዊነትን ያሸነፋቸው ከጨዋታ ውጭ አድርጓቸዋል። ይሄኛው መንገድ ብቻ ነው ኢትዮጵያዊነትን የሚያስቀጥለው። ስለዚህ የእያንዳንዱ ብሔር ብሔረሰብ እሴት፣ ባህል፣ ማንነት፣ ሃይማኖት መጠንከር መጎልበት አለበት። እሱን ስንገነባ ብቻ ነው ኢትዮጵያዊነት ከፍ ሊል የሚችለው እንጂ የሆነ የአንድ መንደር ጨዋታ ብቻ ኢትዮጵያዊነትን ከፍ ሊያደርግ አይችልም። ከመንደር ጨዋታ አያልፍም እሱ። ከመንደር ጨዋታ የኢትዮጵያ ጉዳይ እንዲያልፍ ከፈለግን የእያንዳንዱ ኢትዮጵያዊ የሙርሲው፣ የአኝዋው፣ የአማራው፣ የትግራዩ፣ የሱማሌው፣ የአፋሩ፣ የሽናሻው፣ የዳሰነች፣ የኦሮሞ፣ የሁሉም ባህል እንዲያድግ ስናደርግ ብቻ ነው። የሁሉም እሴት ከፍ እንዲል ስናደርግ ብቻ ነው። እሱን ስንገነባ ብቻ ነው ኢትዮጵያዊነትን ከፍ ማድረግ የሚቻለው። እሱን በማጥፋት ዘመቻ በማድረግ ራስህ ትጠፋለህ እንጂ ኢትዮጵያን አታጠፋም። ራስህ ትበተናለህ እንጂ ኢትዮጵያን ልትበትን አትችልም። ስለዚህ እነዚህ ባህሎች፣ እሴቶች እንዲያድጉ እንዲጎለብቱ ማድረግ ያስፈልጋል። እሱን በማድረግ ብቻ ነው ኢትዮጵያን ከፍ ማድረግ የሚቻለው። የኦሮሚያ ክልላዊ መንግስትም በሁሉም መስክ ኦሮሚያን የመገንባት ኃላፊነት አለበት። በልማት፣ በሰላም፣ በዲሞክራሲ፣ በእኩልነት፣ በነፃነት፣ በወንድማማችነት መገንባት አለብን። ትልቁን ኢኮኖሚ የሚሸከመውን ክልል ስራ በህገ መንግስቱ የተሰጠንን ስራ ካልሰራን ኢትዮጵያ ምንም ልትሆን አትችልም። እዚህ ግን ኃላፊነታችንን በአግባቡ ከተወጣን፣ ሰላም ካረጋገጥን፣ ልማት ካረጋገጥን ሁሉም አካባቢ ከዚህ ትሩፋት ተጠቃሚ ይሆናል፣ ተቋዳሽ ይሆናል። ስለዚህ ትልቁ የክልላችን አንዱ ኃላፊነት፣ ትልቁ ኃላፊነታችን ኦሮሚያን መገንባት ነው። በሁሉም መስክ በመልካም አስተዳደር፣ በሰላም፣ በፍትህ መገንባት አለብን። በልማት መገንባት መቻል አለብን። ለእሱ ደግሞ ትላልቅ እቅዶችን አገራችንን ከውርደት ሊያወጡ የሚችሉ ትላልቅ እቅዶችን ተነድፈው በከፍተኛ ኃላፊነት ስሜት በየደረጃው ያለው አመራር ተባብሮ ጠንከር ብሎ እየሰራ ነው ያለው። ይህንን አጠንክረን እንቀጥላለን። ይህን በማድረጋችን እዚህ ካሳካን፣ ስራዎች እዚህ ከተሳኩ፣ የተሳካው አጠቃላይ ሁሉም ክልል ነው የተሳካው። ኢትዮጵያ ነች የተሳካችው። ክልሎች ካላሳኩ አየር ላይ የሚሳካ ነገር የለም። ስለዚህ ይሄን የማሳካት ኃላፊነት አለብን። እሱን ጠንክረን እንሰራለን። አንዳንድ